ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተከበራችሁ የዋዜማ ፖድካስት ሬዲዮ ስርጭት አድማጮች፣ ዋዜማ በነገራችን ላይ የውይይት መሰናዷችንን እነሆ ይዘን ቀርበናል። ፕሮግራማችንን በማድመጥ ከኛ ጋር አብራችሁ እንድትቆዩ እንጋብዛለን። ከዋዜማ ጋር የሚኖራችሁ ቆይታ የሚያስቆጭ እንደማይሆን ተስፋ አደርጋለሁ። ቀደም ባሉት ስርጭቶቻችን በፖድካስት 27 እና ፖድካስት 28 ላይ በኢትዮጵያ ስላሉ የተቃዋሚ ፓርቲዎች ውይይት አድርገን ነበረ። በውይይታችንም ጠቃሚ ቁም ነገሮችን አንስተናል። እነዚህ የተቃዋሚ ፓርቲዎች ያሉባቸውን አንዳንድ ፈተናዎች አንስተን ምን ቢያደርጉ የተሻሉ የተቃዋሚ ድርጅቶች ሊሆኑ እንደሚችሉም ሐሳብ አመላክተን ነበረ። ለዛሬ ደግሞ የምንመለከተው ከሀገር ውጪ ያሉ የተቃዋሚ የፖለቲካ ቡድኖችን ይሆናል። እናም በዛሬው ውይይታችን ላይ በባህር ማዶ ያሉ የተቃዋሚ የፖለቲካ ቡድኖችስ በምን ሁኔታ ላይ ነው ያሉት በሚል ከተንታኞቻችን ጋር ቆይታ እናደርጋለን። ተንታኞቻችን የኦሮሞ የመብት ተሟጋችና የፖለቲካ ተንታኝ የሆነው ጀዋር መሐመድና የዋዜማ ባልደረባዬ ደረሰ ጌታቸው ይሆናሉ። ውይይቱን በማድመጥ አብራችሁን እንድትቆዩ እጋብዛለሁ። የፕሮግራሙ አዘጋጅ አርጋው አሸኔ። ጀዋርና ደረሰን አመሰግናለሁ እና እንኳን ደህና መጣችሁ ላለው። እንደው ለውይይታችን መግቢያ የማደርገው የመጀመሪያ ጥያቄ ባለፉት ፕሮግራሞቻችን ስለ ኢትዮጵያ የተቃዋሚ የፖለቲካ ቡድኖች ሀሳብ አንስተን ከሌሎች ተወያዮቻችን ጋር ስናወጋ ነበረ። አንዳንድ ነጥቦች ተነስተዋል እና የእናንተንም ሀሳብ ማካተት እንደው ጥሩ ነው፣ ተገቢ ነውና እስቲ ባጭር ባጭሩ በኢትዮጵያ የተቃዋሚ ፖለቲካ ድርጅቶች ዙሪያ ያላችሁን አጠቃላይ እንደው ጠቅለል ያለውን አስተያየት በመስማት እንድንጀምረው ፈልጌ ነው። ጀዋር፣ እድሉን ላንተ ልስጥህ።
አርጋው፣ እንግዲህ ስለጋበዝከኝ አመሰግናለሁ። እንግዲህ የኢትዮጵያ የተቃዋሚ political ፓርቲዎች ባለፉት 20 ዓመታት ውስጥ በተወሰነ ደረጃ ለውጥ አሳይተዋል። ግን አስፈላጊውን አይነት ውጤት ማምጣት አልቻሉም። አሁን በተለይ ባለፈው 5 ዓመታት ትንሽ እንደ ለውጥ ከምናየው ነገሮች ውስጥ አንዱ በአንድነት ውስጥ፣ በሌሎች ውስጥ የምታያቸው አይነት ወጣቶች ወደዚህ የመምጣት፣ እንደ ደግሞ እንደዚህ Blue Party አይነት ቡድኖች ደግሞ almost በአጠቃላይ አዲስ በሆኑ ግለሰቦች የመመስረት ሂደቱን ስታይ በተወሰነ ደረጃ የሆነ transition ታያለህ። በሌላ ወገን ደግሞ ግን ምንም ነገር ያልተለወጠው የስትራቴጂ ጉዳይ ምንም እንደሌለ ነው የምናየው። በተለይ የፖለቲካ ፓርቲዎች እንቅስቃሴ በምርጫ ሰሞን ላይ የተወሰነ ከመሆኑ የተነሳ በምርጫ መካከል ባሉ 5 ዓመታቶች ውስጥ ድምጻቸው የማይሰማበት ሂደት ነው ያለው። እንግዲህ ትንሽ ለውጦች ታያለህ፣ ብዙ ደግሞ ሁኔታዎች ባሉበት እንደቀጠሉ ነው የምናየው።
ደረሰስ ምን ትላለህ?
የኢትዮጵያ ተቃዋሚዎችን በተመለከተ ሶስት ነገሮች እስካሁን ያልተሟሉ ይመስለኛል። አንደኛው constituency ን build የማድረግ፣ በተለይ የፖለቲካ ፓርቲ ከተቋቋመ በኋላ የማንን interest ነው የማስጠብቀው፣ ከማን ጋር ነው የምሰራው ወይም ማንን ነው የምወክለው የሚል በቡድን ላይ ወይም በአንድ መሰረት ላይ የተሰራ የፖለቲካ ፓርቲ የማቋቋም ነገር በጣም አሁንም አዳጋች ነው። ምክንያቱም አሁን ያሉት ፓርቲዎች ብዙ ጊዜ በጥቂት ግለሰቦች ዙሪያ የሚሽከረከሩ እና የጥቂት ግለሰቦች ተቋማት ሆኖ ስላሉ በፓርቲዎቹና በህዝቡ መሀል ወይም ቆመንለታል በሚሉት ህዝብ መሀል ድልድይ አናይም። የአንዱ ችግር ይመስለኛል። ሁለተኛ የርዕዮተ ዓለምን በተመለከተ አሁንም ጥራት ያለ አይመስለኝም። በተለይ ከአሁን ካለው ስርዓት ጋር ያላቸው ልዩነት ምንድን ነው?
ምንድን ነው ከዚህ መንግስት አሰራር የሚቃወሙትና የማይጥማቸው ነገር ምንድን ነው? ሊቀይሩ የሚፈልጉት ነገር፣ ያንን ሊቀይሩ የሚፈልጉትን ነገር ደግሞ ለማድረግ ወይም ለማከናወን ቅድም ጃዋር ያለው ስትራቴጂያቸው ምን አይነት ነው የሚል እና የ ideology እና የስትራቴጂ ጉዳይ እስካሁን ጥርት ብሎ ያለየለት ጉዳይ ነው ያለው። እና ሶስተኛ ያንን ለማከናወን የሚሄዱበት ስልት ወይም ስትራቴጂ ምን ያህል በደንብ ነጥሮ የወጣና የለየለት ነው በሚለው ነገር ላይ እስካሁን ብዙ ለውጥ አላየንም። ባለፉት 5-6 ዓመታት ከምርጫ 97 ከቆጠርከው probably ባለፉት 10 ዓመታት ማለት ትችላለህ። እና እነዚህ ነገሮች አሉ። ቅድም ጃዋር የጠቀሰውን በጎ ነገር ሳንተው ማለት ነው፣ የ at least አመራር ላይ ያሉ ሰዎች አዳዲስ ፊቶች እያየን አዳዲስ ወጣቶች እየገቡ እንደሆነ እያየን ነው። ይሄ ደግሞ ሊበረታታና እንደ ጥሩ ነገርም ሊታይ የሚገባው ነገር ነው ባጭሩ።
በሀገር ውስጥ ስላሉት የተቃዋሚ የፖለቲካ ቡድኖች በተወሰነ መልኩ እንግዲህ ለማየት ሞክረናል ቀደም ባሉ ዝግጅቶችና ዛሬ በአብዛኛው እንድናተኩር የፈለኩት በዚህ በውጭ ሀገር ስላሉ የተቃዋሚ የፖለቲካ ቡድኖች ነው። በውጭ ሀገር ሆኖ በሀገር ቤት ያለውን አፋኝ አሰራር መቃወም እና መታገል አማራጭ ስትራቴጂ ነው፣ የሚያዋጣ ስትራቴጂ ነው። ይህስ ምን ያክል ያስኬዳል? ይህንን ለጀዋር ልስጠው እድሉ።
እንግዲህ በሀገር ቤትም ሆነ በውጪ የተቃዋሚ ፓርቲዎች የተቃዋሚ ኃይሎች ሚና ምንድን ነው የሚለውን ማየት አስፈላጊ ነው። ይሄን ለማየት ደግሞ የኢትዮጵያ ፖለቲካ ያለበት ደረጃ ምንድን ነው የሚለውን በደንብ መገንዘብ ያስፈልጋል። Confusion ያለ ይመስለኛል። እንግዲህ ፖለቲካን በሁለት ከፍለን ነው ብናየው፣ አንዱ resistance politics ወይም ደግሞ democratization politics፣ የዲሞክራሲ ስርዓት ተገንብቶ ዲሞክራሲ የዛ የፖለቲካ ጨዋታው ብቸኛ ህግ እስኪሆን ድረስ የሚደረገው ትግል የ resistance politics ወይም ደግሞ የትግል የምንለው አይነት ፖለቲካ ብለን ከወሰድን ነው። ከዛ በኋላ ደግሞ ዲሞክራሲ ሰፍኖ የመወዳደሪያ ህግጋቶቹ እና የ rule of the game የምንለው ነገር ከተረጋጋ በኋላ የሚደረገው ፖለቲካ ይለያያል። በእነዚህ በሁለቱ አይነት የፖለቲካ ሁኔታዎች ውስጥ የተቃዋሚ ፓርቲ ሚና እንደዚሁ ይለያያል። በሰከነ ወይም ደግሞ በተረጋጋ ፖለቲካ ውስጥ የምናደርገው የፓርቲ ተቃዋሚ ፓርቲ ሚና አማራጭ የሆኑ ሀሳቦችን፣ አማራጭ የሆኑ የፖሊሲ እንዲሁም የስትራቴጂ በኢኮኖሚ ላይ ሊሆን ይችላል፣ በማህበራዊ ጉዳዮች ላይ ሊሆን ይችላል፣ በተለያዩ ጉዳዮች ላይ አማራጭ አቅርቦ አማራጭ ኃይል ሆኖ መቅረብ ነው። ኢትዮጵያ ውስጥ ባለው ሁኔታ ወይም ደግሞ resistance politics በምንለው ውስጥ እዛ ደረጃ ላይ አልደረስንም። እዛ አሁን ባለው ሁኔታ ውስጥ የተቃዋሚ ኃይሎች ኃላፊነት፣ የተቃዋሚ ኃይሎች ሚና ያ የዴሞክራሲያዊ ስርዓት እንዲገነባ መግፋት ነው። ያም ማለት በስልጣን ላይ ያለው አምባገነናዊ ስርዓት በተለያየ መንገድ ጫና አድርጎ መንገድ አስከፍቶ ወደ ዲሞክራሲያዊ መንገድ ወደ ዲሞክራሲያዊ ስርዓት መግፋት ነው። ይሄ የተምታታ ይመስለኛል። ምክንያቱም አገር ቤት ያሉትም ውጭ ሀገር ያሉትም ፓርቲዎች ከኢህአዴግ ጋር በምን ላይ ነው እየተወዳደሩ ያሉት፣ ኢህአዴግን ምን ማድረግ ነው የሚፈልጉት የሚለውን በደንብ የተረዱት አይመስለኝም። ወደ ውጭ ሀገር ስንመጣ በተለይ ደግሞ resistance politics ከሆነ የ political party ውጭ ሀገር መመስረቱ ጥቅሙ ምንድን ነው? ወይም ደግሞ ከሀገር ቤት ሸሽቶ የመጣ የፖለቲካ አመራር ውጭ ሀገር ፖለቲካ ፓርቲ ሲመሰርት ምን ማድረግ ነው የሚፈልገው ካል በሀገር ቤት ውስጥ ያለው የመጫወቻ ሜዳ ወይም የፖለቲካ ምህዳሩ ዝግ ስለሆነ ከውጪ በ external pressure ከውጪ በሚደረግ ወታደራዊም ሆነ civic pressure ያን ስርዓት ገርስሶ ወይም አስገድዶ ወደ ዲሞክራሲያዊ መንገድ ማምጣት ነው እንግዲህ ፍላጎቱ። ይሄ ከውጭ ሀገር ይቻላል ወይ ብለን ስናየው አስቸጋሪ ነው። ምክንያቱም የፖለቲካ ፍጥጫ፣ የፖለቲካ ትግል እንደ ማንኛውም ትግል ተቀራርበህ ልታደርገው የሚገባ ነው። በቡጢ ልትደርስበት የሚገባ ጉዳይ ነው። ውጭ ሀገር ስትኖር፣ ከህዝቡ ውስጥ ወጥተህ ስትኖር አንተም ህዝቡን ለማደራጀት የጊዜና የቦታ ርቀት አለ። ከጠላትም ላይ ልታሳርፈው የምትችለው ቡጢም እዛ ላይ ደርስ ይችላል ማለት ነው። ከዚህ አንጻር ውጭ ሀገር ያሉ የ political ድርጅቶች የፖለቲካ ሚና ነው ወይ እየተጫወቱ ያሉት የሚለው ስናይ የፖለቲካ ሚና መጫወት አይችሉም። በ political party ስም ይቋቋሙ እንጂ ውጭ ሀገር አሁንም እየሰሩ ያሉት የ advocacy ስራ ነው፣ የ civic society ስራ ነው። ማንኛውም ፖለቲካ ማህበረሰብ እንግዲህ ሁለት society ያለው የ civic society እና political society የምንለው። አሁን ውጭ ሀገር ግን በፖለቲካው ቲያትር ውስጥ ስለሌሉ የሲቪክ ሚና እየተጫወቱ ያሉት ችግሩ ግን እንደ ሲቪክ ድርጅት ራሳቸውን አቋቁመው በሲቪክ ጉዳዮች ላይ ብቻ ራሳቸውን ወስነው ከመሄድ ይልቅ የፖለቲካን ጉዳይን ተሸክመው ስለሚሄዱ ለመስራት ጊዜና ቦታ የማይፈቅድላቸውን ሸክም ነው ተሸክመው የሚሄዱት። ሁለት ያጡ ይመስለኛል። የሲቪክ ስራውንም መስራት አልቻሉም፣ ምክንያቱም በዛ ላይ ያላመጣጠሩ።
ትክክል።
የ political ስራውንም መስራት አልቻሉም፣ ምክንያቱም በፖለቲካ ምህዳር ውስጥ የሉም። እንግዲህ ይሄ ነው አንዱ በውጭ ያሉት ፓርቲዎች ችግር ይመስለኛል።
ደረሰ፣ በዚህ ላይ ምን ትላለህ? በውጭ ሀገር መሰረታቸውን ያደረጉ የፖለቲካ ቡድኖች በሀገር ቤት ባለው ፖለቲካ ውስጥ የጎላ ተሳትፎ ለማድረግ እና ትግላቸውን ለማድረግ የሚያግዳቸው ወይም የሚያስቸግራቸው ነገር ያለ ይመስልሃል?
ጃዋር አሁን ጥሩ dichotomy ሰጥቶናል። ይሄ የ resistance ትግል ማለት አፋኝ የሆነ ወይም አምባገነናዊ ስርዓት ወድቆ democratic opening ወይም ሁሉም የፖለቲካ ኃይሎች ወደ መጫወቻው ሜዳ መጥተው የሀገሩን የመጫወቻ ስርዓት ወይም rules of the game አስቀምጠው conventional የሆነ ወይም መደበኛ የሆነና ዴሞክራሲያዊ የሆነ የፖለቲካ ስርዓት ውስጥ በምርጫ የሚወዳደሩበትና መድብለ ፓርቲያዊ ስርዓት ተቋቁሞ ሀገር የሚተዳደርበት ስርዓት የሚካሄድበት አይነት የፓርቲ ፖለቲካ አለ። ከዛ በፊት ያለው ደግሞ የትግል ዴሞክራሲያዊ የሆነ ስርዓትን ለማሸነፍ ወይም ለመቀየር የሚደረገው ትግል ለይተን እንየው ያለው ጥሩ መነሻ ነው። አሁን በዛ መነሻ እንኳን ስታይ ከባህር ማዶ ያሉት ፓርቲዎች ሁሉም ራሳቸውን እንደ resistance ፖለቲካ ነው የሚያዩት። Conventionally at least ለሰው የሚነግሩት ነገር አሁን ለምሳሌ የኦሮሞ ነጻነት ግንባርን አሁን ባለው ቅርጹ ባሉት faction ኦቹ ብታየው፣ የግንቦት ሰባት ዴሞክራሲ ንቅናቄ የምትለውን ብታየው፣ ኦብነግን ብታየው፣ low level latency ቢኖረው ጋምቤላ አካባቢ ያሉትን ንቅናቄዎች ብታያቸው ሁሉም ፓርቲ ነን ሳይሆን ንቅናቄዎች ነን፣ ግንባር ነን እና ይሄን አምባገነን የሆነ ስርዓት የመጣል ኃላፊነት ነው ያለን ብለው የሚንቀሳቀሱ ናቸው። ችግሩ በአደባባይ እንደዚህ ቢሉንም እነዚህ entities ወይም እነዚህ አካላት ፓርቲ ናቸው ወይስ ንቅናቄ ናቸው የሚለውን ለይተን አጠንፍፈን መናገር አለመቻላችን ነው በጣም አስቸጋሪ የሆነበት ምክንያት። ለምን እንደዚህ አልክ ብትለኝ በሶስት ነገሮች ላይ የፖለቲካ ፓርቲን ሚና ለመውሰድ ሲጣጣሩ ታያቸዋለህ። አንዱ ምንድነው? Ideology በመቅረጽ ስራ ላይ። ለምሳሌ ይሄ ስርዓት በምን አይነት መልኩ አፋኝና ኢዲሞክራሲያዊ እንደሆነ ከማሳየት አልፈው መጻኢዋ ኢትዮጵያ ምን አይነት አመለካከት፣ ምን አይነት የፖለቲካ ርዕዮት የሰፈነባት አገር እንደምትሆን ፕሮጀክት ያደርጋሉ። አንዳንዱ ነገር ላይ አቋም አይዙም፣ ወደኋላ ይሸሻሉ። ለምሳሌ በመሬት ጉዳይ ላይ ሊሆን ይችላል፣ በብሔር ብሔረሰብ ጥያቄ ጉዳይ ላይ ሊሆን ይችላል፣ በፌዴራሊዝም ጥያቄ ላይ ሊሆን ይችላል። ፊት ለፊት አቋም አያያዙ እንጂ implicitly ፊት ለፊት ባልሆነ መንገድ አቋም ይይዛሉ። አቋም ይይዛሉ ብቻ ሳይሆን አቋሙን አገር ውስጥ ካሉት የፖለቲካ ፓርቲዎች በበለጠ በተለያየ የመገናኛ ብዙሃን ያስተላልፋሉ፣ ሰዎች ይቀሰቅሳሉ። በራዲዮ ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ በ chat rooms ሊሆን ይችላል፣ በኢንተርኔት ሊሆን ይችላል። ስለዚህ የፖለቲካ ፓርቲዎች በአዘቦት ቀን በመልካም ቀን የሚሰሩትን የርዕዮተ ዓለም ቀረጻና የርዕዮተ ዓለም ቅስቀሳ ስራ assume አድርገው ታያለህ። ስለዚህ ንቅናቄዎች ናቸው ወይስ ፓርቲዎች ናቸው የሚለው የሚያምታታ አንዱ እዚህ ላይ ነው። ሁለተኛ ፋይናንስ ይሰበስባሉ። ስልህ ለስራ ለትግል ተብሎ ብዙ ጊዜ በተለይ በውጭ ከሚኖሩት ኢትዮጵያውያን አገር ውስጥ ላሉት ፓርቲዎች ሊተላለፍ የሚችል ሄዶ የነዛን ትግል ሊያግዝ የሚችል በተለያየ ገንዘብ resource ለራሳቸው ይወስዳሉ፣ ለድርጅታቸው አቅም መገንቢያ ብለው ይወስዳሉ። ስለዚህ finance mobilize ያደርጋሉ። ነው ለንቅናቄ ትግል ገንዘብ አያስፈልግም ወይ ማለት አይደለም፣ በስነ ስርዓት ያስፈልጋል። ግን ብዙ ጊዜ ውድድር ወይም competition ታያለህ አገር ውስጥ ባሉትና ውጪ ባሉት መካከል። አንዳንድ ጊዜ ከውጪ ያሉት የንቅናቄ ትግሎች ወይም አካላት የአንበሳውን ድርሻ ይወስዱትና አገር ውስጥ ያሉት በፋይናንስ መልኩ በጣም የመቀጨጭና የማነስ የመዳከም ነገር ውስጥ ሲገቡ ታያቸዋል። ይሄም ሌላ የሚምታታ ነገር ነው። ራሳቸውን አገር ውስጥ ላለው ትግል እንደ አጋዥ ወይም እንደ አባሪ ሳይሆን እንደ ተወዳዳሪና ተገዳዳሪ እንደሚያዩ በዚህ በፋይናንስ ላይ ያላቸው አቋም ያሳያል። ሶስተኛ ነገር ብዙ ጊዜ የማየው ነገር ምንድነው?
ለምሳሌ በአገር ውስጥ በሰላማዊ መንገድም በለው በዚህ civil disobedience ም በሚለው በለው ትግሉን መሬት ላይ አድርጎ ለመንቀሳቀስና መቼስ መንግስት የምትለው ነገር መሬት ላይ ያለ አካል ወታደር ይዞ፣ ደህንነት ይዞ፣ ፖሊስ ይዞ፣ ፖለቲካ ስልጣን ይዞ፣ ገንዘብ ይዞ፣ የውጭ ዲፕሎማሲ ኃይል ይዞ የሚንቀሳቀስ ኃይል ነው። እዛ መሬት ላይ ያሉትን አካላት ማገዝና መደገፍ እንዲሁም እንዲታገሉና እንዲያታግሉ ለማድረግ አቋም መያዝ ማን ነው ይሄንን አቋም የመገንባት ስራ ብቻ ሳይሆን አንዳንድ ጊዜ የነዛን ስትራቴጂና አካሄድ እንኳን አይሰራም ወይም አያስኬድም በሚል መልኩ የማጣጣል እና በቃ ለምሳሌ የትጥቅ ትግል ብቻ ነው የሚያዋጣው ወይም ምርጫ አይሰራም ወይም በሀገር ውስጥ ሆኖ በተለያየ መንገድ መታገል በሩ ተዘግቷል የሚል አይነት አቋም ሲይዙ ታያለህ። ስለዚህ ይሄ ሚናቸው ገንቢ ሳይሆን አፍራሽ እንዲሆን ያደርገዋል ብዬ አስባለሁ። ስለዚህ በሶስቱ ነገሮች በዚህ በቅድም ባልኩ በርዕዮተ ዓለም ቀረጻና በአመለካከት፣ በገንዘብ አሰባሰብና ገንዘብን በመጠቀም ነገር እንዲሁም አገር ውስጥ ካሉት ድርጅቶች ጋር ያላቸው የትብብር ሁናቴ ጥሩ አለመሆኑ፣ በጎ አለመሆኑ እነዚህ በባህር ማዶ ያሉት እንቅስቃሴዎች አንደኛ የ resistance movement ናቸው ወይስ ፖለቲካ ፓርቲዎች ናቸው የሚለውን ግልጽ አድርገን እንዳንነጋገር ብዥታ እንዲኖር ያደረገ ይመስለኛል። አርገው
እያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭትን ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል። ከዋዜማ የኦሮሞ ነጻነት ግንባር ኢትዮጵያ ውስጥ እድሉና ሁኔታው ባመቸ ጊዜ፣ ወታደራዊ ኃይልን በነበረው ጊዜ በኢትዮጵያ ውስጥ የፖለቲካ ተሳትፎ ለማድረግ ሲሞክር የነበረ የፖለቲካ ቡድን ነው። በኋላ ላይ ግን ከገዢው በስልጣን ላይ ካለው የኢህአዴግ መንግስት ጋር ባለመስማማት ጥሎ ወጥቷል። ከዚያም በኢትዮጵያ አንዳንድ አካባቢዎች ላይ የተለያዩ እንቅስቃሴዎችን ሲያደርግ ነበረ። ከዛ በኋላ ግን ኦነግ በኢትዮጵያ መሬት ውስጥ መንቀሳቀሱን ትቶ አብዛኛው እንቅስቃሴውን በባህር ማዶ አድርጎ ነበረና ለጀዋር ነው ይሄንን ጥያቄ የማነሳው። በተለይ የኦሮሞ የፖለቲካ ትግልን በቅርበት የምትከታተለውም ስለሆነ አማራጭ በሚጠፋበት ጊዜ እና በሮች በተዘጉበት ጊዜ እንደ ኦነግ ያሉ የፖለቲካ ቡድኖች አማራጫቸው ምንድን ነው? እስከ መጨረሻው አገር ቤት ትግላቸውን ለመቀጠል ሞክረው ነበረ። ለዚህ ለችግራቸው በርካታ ምክንያቶች ሊጠቀሱ ይችላሉ። እስቲ ከኦነግ የታሪክ በመነሳት የምትለንን እንስማ።
እንግዲህ ኦነግም ሆነ ሌሎች ሀገር ቤት ውስጥ ያለው የፖለቲካ ምህዳር አላሰራንም ብለው የወጡ እንደነ ግንቦት ሰባት ያሉ ኃይሎችን ከወሰድክ ሀገር ቤት ውስጥ በሰላማዊ መልኩ መታገል አይቻልም። ያንስ ከዛ ስርዓት ጋር ተቻችሎ በሪፎርም ወይም ደግሞ በዘገምተኛ ለውጥ ዲሞክራሲያዊ ስርዓት መገንባት አይቻልም። ከእንግዲህ ይሄ ስርዓት በኃይል መገርሰስ አለበት ብለው አቋም የወሰዱ ኃይሎች አሉ። እነዚህ ኃይሎች እንግዲህ ከሌሎቹ political ፓርቲዎች የሚለዩት በዛ ስርዓት ውስጥ ስርዓቱን ጫና እየፈጠሩ ከጊዜ ወደ ጊዜ በሚደረጉ ለውጦች አይደለም። በ revolutionary በሆነ በሪፎርም ሳይሆን በ revolution በአብዮታዊ ለውጥ ስርዓት ለውጥ እንዲመጣ የሚፈልጉ ኃይሎች አሉ። ሁለቱም አማራጭ የሚያስኬድ ነው። ግን የትጥቅ ትግል በትጥቅ ትግል ስለተባለ ብቻ ትጥቅ ስለተባለ ብቻ አይገልም። ጠመንጃ ስላልክ ብቻ በራሱ ሄዶ አይገልም፣ ለውጥ አያመጣም። ያለው ችግር የጋሩ እንደሚታየኝ ልክ እንደ የተቃዋሚ ፓርቲ የሆነው ወይም ሲቪክ የሆነ የፖለቲካ ፓርቲም ሆነ armed የሆነውም ኃይል በዛ በመረጠው ስትራቴጂ ላይ በቀጥታ በሀገር ቤት ውስጥ በፖለቲካው ቲያትር ውስጥ ተሳትፎ የወታደራዊ ጫና መፍጠር መቻል አለበት።
ያ በደንብ እየታየ ያለ አይመስለኝም በሁሉም በትግል በሚሉት። ለዚህ ያለው አንዱ ችግር ምንድን ነው? እንግዲህ ብዙ ምክንያቶችን አካባቢ የ geopolitical ለውጥ፣ ሌሎች ምክንያቶችን መዘርዘር ይቻላል። ግን ያለው ችግር ምንድን ነው? ልክ እንደ ማንኛውም የ political party አንዴ ካለው ስርዓት ጋር ከተጣሉ በኋላ ወደ ጫካ ነው ድሮ የሚደረገው። ጫካ ውስጥ ሄደህ ነበር መታገል ያለበት። ያለው ግን አሁን ወደ ባህር ማዶ የመሄድ፣ ጎረቤት ሀገር የመሄዱ፣ እንደነኚህ ኃይሎች ምንም እንኳን ወታደራዊ ኃይል ቢኖራቸው ራሱ ያንን ወታደራዊ ኃይል ወደ ወታደራዊ ትግል ወይም ደግሞ armed struggle ለማሳተፍ ያላቸው ብቃት እንዲያንስ አድርጓል። ምክንያቱም በተለይ ከሲቪክ ፖለቲካ በበለጠ ወታደራዊ ኃይል የወታደራዊ አመራሩ የዛ ድርጅት አመራር አብሮ መዋጋት፣ ተዋግቶ ማዋጋት ግዴታ ነው። በዛ ሀገር ውስጥ በዛ አካባቢ ውስጥ ህዝቡን የማደራጀት ብቻ ሳይሆን በጠላት ላይ ጥቃት የመውሰድ እና ወታደራዊ አቅሙን ከጊዜ ወደ ጊዜው እየገነባ የወታደራዊ ቀጠና እያሰፋ መሄድ ግዴታ ነው የሚደረገው። አለበለዚያ ከሩቅ ካለ ብዙም የሚሳካለት አይደለም። እና ይሄም እያየን ያለነው እንግዲህ አማራጭ አላቸው ወይ? አማራጭ ላይኖራቸው ይችላል። በተለይ አንግበው ከሚነሱ ጥያቄ ከሌላው አንጻር ስታየው በተለይ ለኦሮሞ ኃይሎች ኢትዮጵያ ውስጥ በሰላማዊ መንገድ አማራጭ አለ ለማለት በጣም በጣም አስቸጋሪ፣ ምክንያቱም የሚነሳው ጥያቄ ከስርዓቱ ጋር የህልውና ጥያቄ ከመሆኑ የተነሳ ያንን እንደዚህ በተለሳለሰው የፖለቲካ መልኩ ማካሄድ በጣም ከባድ ነው። ያንን ብሎ የደመደመ የፖለቲካ ኃይል ግን በመፈክር ደረጃ ብቻ በአቋም ደረጃ ብቻ ወታደራዊ ትግል ብሎ የሚቀመጥ ከሆነ ለውጥ አያመጣም። ያንን ወታደራዊ ትግል ብሎ የመረጠውን ስትራቴጂ ወደ ስራ ወደ መለወጡ ላይ ችግር ያለበት ነው የሚመስለኝ። ይሄ እንግዲህ ቅድም ከጠቀስናቸው የፖለቲካ ድርጅቶችም አንጻር ስታየው ወደዛ ያለመሄድ ደፍሮ እና ገፍቶ risk ኡን ወስዶ አብሮ የሚመጣውን risk ወስዶ ወደፊት ለመሄድ ትንሽ በአመራሩ አካባቢ ላይ ትንሽ ወደኋላ የማፈግፈግ ሁኔታ እንዳለ ነው የምናየው።
ጥሩ ደረሰ፣ በዚህ ላይ የምትጨምረው አለ? በተለይ የኦነግ ወይም የግንቦት ሰባት በሀገር ቤት ካለው ተጨባጭ ሁኔታ ጋር አስቸጋሪ ሁኔታ ውስጥ በመውደቃቸው ከዛ በኋላ ወደ ባህር ማዶ ተሻግሮ በትጥቅ ትግልም ቢሆን በሌላም አማራጭ መንግስትን እቀይራለሁ ብሎ ወደ ውሳኔ መግባቱ የተሳሳተ የስትራቴጂ ምርጫ ነው ወይ?
አርጋው፣ አንድ ነገር፣ ይሄ የሀገር ውስጡ የፖለቲካ ሁኔታ ወይም ምህዳር የጠበበው ከምርጫ 97 በፊት ወይም ኦነግ ኢትዮጵያን ጥሎ ከወጣ ከህወሓት ጋር ተጣልቶ I think ከ2 ዓመት በኋላ ነው አይደለ? በሰማንያ ስንት ነው አምስት ላይ ነው መሰለኝ ኦነግ የወጣው። ያን ጊዜ አይደለም ለመጀመሪያ ጊዜ በኢትዮጵያ ውስጥ የፖለቲካ ምህዳር የጠበበው። ስለ ኦነግም ህወሓትም ወደ አዲስ አበባ ከመምጣታቸው በፊት በጣም በጣም አፋኝ እና በጣም ጨቋኝ የነበረ ስርዓት ደርግ የሚባል ስርዓት 17 ዓመት ያንን ሀገር ሲያስተዳድር ይታገሉ የነበሩት ሰዎች፣ በትጥቅ ትግል ይታገሉ የነበሩት ሰዎች የኢትዮጵያ መሬት ላይ እግር ነበራቸው፣ የውጊያ ወረዳ ነበራቸው፣ ነፃ ያወጧቸው ቀበሌዎች ነበሩ። የህዝባዊ ግንባር የኤርትራውን ልትወስድ ትችላለህ። ህወሓት ሲንቀሳቀስባቸው የነበሩትን የትግራይ ቆላማ ቦታዎች ልታነሳ ትችላለህ። ኦነግ ሲንቀሳቀስባቸው የነበሩትን የምዕራብ ሐረርጌና የምስራቅ የኢትዮጵያ ቦታዎችን መጥቀስ ትችላለህ። እና ይሄን ያመጣሁት ለምንድን ነው? ከዚህም በላይ አዳጋችና ፈታኝ በሆነ ጊዜ ውስጥ የኢትዮጵያ የነጻነት እንቅስቃሴዎች መሬት ላይ ቁጭ ብለው የትጥቅ ትግል የተባለውን ነገር አካሂደው ያውቃሉ። በዛ ጊዜ ውጪ የነበሩት የፖለቲካ ደጋፊዎቻቸው ምን ነበረ ሲሰሩ የነበሩት ብለህ ብትጠይቀኝ፣ ለምሳሌ የኤርትራን የነጻነት ትግል ይደግፉ የነበሩት አብዛኛዎቹ ኤርትራውያን በስደት ይኖሩ የነበሩት እንዴት አድርገው ነው የሻዕቢያን ትግል ይደግፉ የነበሩት? በሁለት መንገድ ነው። አንደኛ ገንዘብ እያዋጡ በመርዳት፣ ሁለተኛ lobby በማድረግ በሚቻል ጊዜ የያሉበትን ሀገር ባለስልጣናት ለኤርትራ ጉዳይ lobby በማድረግ ኖርዌይ ሊሆን ይችላል፣ ጣሊያን ሊሆን ይችላል፣ ስዊትዘርላንድ ጄኔቭ ላይ ሊሆን ይችላል፣ አሜሪካን ሀገር ሊሆን ይችላል። ከዛ ውጪ የነጻነት ትግሉ ወይም የ resistance ትግሉ እምብርት ወይም headquarter ሁል ጊዜ የነበረው እዛው የትግሉ ሜዳ ላይ፣ በርዕዮተ ዓለም ቀረጻም በለው፣ በድርጅት አወቃቀርም በለው፣ በፕሮፓጋንዳ ስራውም በለው ትግሉ ሲሰራ የነበረው እዛው መሬት ላይ።
አሁን ግን እየሆነ ያለው ነገር ለዛ ነው የነጻነት ትግል ልንላቸው እንችላለን ወይ ብዥታ ነው የምንልበት ምክንያት ምንድን ነው? እነዚህ ይሄንን ትግል እናካሂዳለን የሚሉት አብዛኞቹ entities ወይም አካላት ያሉት ባህር ማዶ ነው። ከነ ፖለቲካ መዋቅራቸው፣ ከነ ፕሮፓጋንዳ መዋቅራቸው፣ ከነ የገንዘብ መሰረታቸውና base ኣቸው። ስለዚህ እዚህ ሆነህ እንዴት አድርገህ ነው ምንም ያህል ስርዓቱ አፋኝ ቢሆን አገር ውስጥ መታገል የምትችለው የሚለውን ጥያቄ ያመጣል። የትጥቅ ትግል በስደት ይሰራል ወይ? በስደት ልታካሂደው ትችላለህ ወይ? ለዛ ነገር ራስህን የምትሰጥ ከሆነ ወይም ይሄ ብቻ ነው የሚያዋጣው ብለህ ከሆነ ያን የምትናገረውን ነገር ለማድረግ እዛ ቦታ ላይ የውጊያው ወረዳ ላይ መገኘት ግድ ይላል። ይሄን ለመሆን ደግሞ የግድ የኦሮሞ ነጻነት ግንባር መሆን የለብህም፣ ግንቦት ሰባት መሆን የለብህም፣ ሻዕቢያ መሆን የለብህም። ስትራቴጂው ይሄ ነው የሚያዋጣው ካልክ እዛ ቦታ መገኘት አለብህ። አሁን እኮ የሆነው ነገር ምንድነው? ድርጅቶቹ ያዋጣል የሚሉትን የትግል ስልት ያመኑበት ተብሎ የምንሰማውን የትግል ስልት እያደረጉት አለመሆኑ ነው የሚገርመው ነገር። ስለዚህ እኔ እነዚህን ትግል እንቅስቃሴዎች የነጻነት ትግል እንቅስቃሴዎች ናቸው ወይም የ resistance movement ትግል እንቅስቃሴዎች ናቸው በስልት ደረጃ ነው ብሎ ለመቀበል ይከብደኛል። ለዛ ነው ቅድም ጃዋር እንዳለውም civil society ናቸው በሚለውም አልስማማም። ምክንያቱም civil society ብቻ የማይሆኑበት ምክንያት ቅድም ባልኳቸው ነጥቦች ነው። በ ideology ላይ አቋም ይይዛሉ፣ በፕሮፓጋንዳ ስራ ላይ አቋም ይይዛሉ። Explicitly ስርዓቱን የመጣልና የማውረድ ፕሮግራም አለን ብለው ይንቀሳቀሳሉ እና extremely politicized ናቸው፣ civil society ናቸው ብለን ደምድመን እንዳናስቀምጣቸው። ለዛ ነው ብዥታ አለ ምለው አርገው።
ጥሩ። ታዲያ እንዲህ ከሆነ በእስካሁኑ ሂደት እነዚህን መንግስትን በኃይል ለመጣልም እንዲሁም በሰላማዊ መንገድ ለመታገል ይሞክሩ የነበሩ የፖለቲካ ቡድኖችን ከአገር ቤት የተቃዋሚ ፖለቲካ ቡድንነት ወደ ስደት እንዲሄዱ በማድረግ ኢህአዴግ ተሳክቶለታል ብለን መደምደም እንችላለን? ወይም ደግሞ ኢህአዴግ በዚህ ጉዳይ ላይ የተሻለ አቅምና የወታደራዊ ብቃት ኖሮት እነዚህ የፖለቲካ ኃይሎች ምንም አይነት መቆሚያና መሸሸጊያ እንዳያገኙ ማድረግ ችሏል የሚል አንድምታ አለው እና ይህ መደምደሚያ ትክክል ሊሆን ይችላል ጀዋር?
አዎ፣ አሁን ቅድም ደረሰ ያነሳው ነገር አስፈላጊ ይመስለኛል። አሁን አንተ ላነሳው ጥያቄ ይሄ ምንድን ነው? የእነዚህ የሀገር ቤት ውስጥ የፖለቲካው ምህዳር ጠቧል። እንግዲህ እዛ በሲቪክ መልኩ መታገል አይቻልም። ስለዚህ ወደ ውጭ ወጥቶ በትጥቅ ትግል መቀጠል አለበት የሚሉት ኃይሎች ሁለት ነገር ነው ያጡት። አንደኛ በተጨባጭ ያን ስራ እየሰሩ አይደለም። ምንድነው የሚፈጠረው? አንደኛ ሀገር ቤት ውስጥ ስለሌሉ አየህ የነሱ ድጋፍ የሚመነጨው ውጭ ሀገር ካለው ዜጋ ነው። ያ ብቻ ሳይሆን መጥተው እዚህ ድጋፍ ከሚሰጣቸው ማህበረሰብ መካከል ነው የሚቀመጡት። አመራሩ totally dependent መሆን ብቻ ሳይሆን በውጭ ሀገር ላይ መመርኮዝ ብቻ ሳይሆን የውጭው ሀገር አክቲቪስት በአመራሩና በድርጅታዊ ስራው ላይ በቀጥታ እየተሳተፈ negative influence የሚያደርግበት ሁኔታ ነው ያለው። ስለዚህ ውጭ ያሉት ደረሰ ቅድም እንዳለው የ ideology ውን መስመር አፍነው ስለሚቀመጡ፣ በየጊዜው ተስፋ ስለሚሰጡ፣ በየጊዜው አጀንዳ ስለሚሰጡ ህዝቡ እኔ በተደጋጋሚ እንደምለው የፍየል ጭራ ነው የሆነው። የፍየል ጭራ ቤት ጠብቂ ስሏ ሰማይ ሰማይ ስታይ ስራዋን ታጣለች ነው። ህዝቡ ምን ይሆናል? ከውስጡ አመራር አፍልቆ በራሱ ጊዜ ታግሎ እንዳይሄድ ከውጪ ነገ በሄሊኮፕተር በጀት ነፃነት ይመጣልኛል ብሎ እንዲጠብቅ ያድርገውታል ማለት ነው። ስለዚህ በብዙ መልኩ ኢህአዴግ ወይም ደግሞ ማንኛውም አምባገነናዊ ስርዓት ተቃዋሚውን ከሀገር አስወጥቶ በተለይ በውጭ ሀገር በተቃዋሚ በፓርቲ መልኩ እንዲንቀሳቀሱ ማድረግ ከቻለ በጣም ይሳካለታል። ቅድም ስለ ሲቪክ ስል ምንድን ነው፣ እነዚህ የፖለቲካ ኃይሎች አገር ቤት ውስጥ ምህዳሩ ከተዘጋ፣ በትጥቅ ትግል ሜዳ ውስጥ በዱር በገደሉ መታገል ካልቻሉ ውጭ ሀገር ከሆነ የሚኖሩት ወደ civic society ራሳቸውን ቢለውጡ ይሻላቸው ነበር። ምክንያቱም ወደ civic society ራሳቸውን ለወጡ ማለት አገር ቤት ላለው የፖለቲካ ተዋናይ የፖለቲካ ድርጅት resource ን mobilize ማድረግ ይችላሉ። ተወዳዳሪ አይሆኑም፣ ገንቢ ይሆኑ ነበር።
አሁን ምን መሰለህ፣ ለምሳሌ ደረሰ ሀገር ቤት የ political party የሚመራ ከሆነ፣ እኔ ዳያስፖራ የ political party የምመራ ከሆነ፣ እኔና ደረሰ ተወዳዳሪ ነን። እኔም ሊቀመንበር ነኝ፣ እሱም ሊቀመንበር ነው። ማን ለማን ሊታዘዝ ነው? እኔ እዚህ ሀገር የሰብአዊ መብት ድርጅት አቋቁሜ ወይም ደግሞ ሌላ አይነት ድርጅት አቋቁሜ የሚሄድ ከሆነ subordinate ሆኜ ለደረሰ የማገለግልበት ሁኔታ ሊኖር ይችላል ማለት ነው። ምክንያቱም ሁለታችን በተለያየ ምህዳር ውስጥ ነው። እኔ በሲቪክ ምህዳር ውስጥ የምንቀሳቀሰው፣ እሱ በፖለቲካ ምህዳር ውስጥ ነው የምንቀሳቀሰው። እሱ የሚሰራው ስራና እኔ የምሰራው ስራ እየተገናባባ ነው የሚሄደው እንጂ እየተጻረረ አይደለም። አንዱ እዚህ አሁን ውጭ ሀገር መደረግ የሚቻለውና የተበላሸው ነገር ምን መሰለህ፣ ሚዲያውን እንውሰደው። ሚዲያ ውስጥ ጀዋር እንደ የአንድ ፓርቲ ሊቀመንበር ሆኖ፣ ጀዋር እንደ አንድ analyst ሆኖ ሲናገር የተለያየ እንድምታ ነው ያለው። ከውጭ ሀገር አገር ቤት ውስጥ መባል የማይችሉ፣ አገር ቤት ውስጥ ሊደረጉ የማይችሉ ትንታኔዎችን ስንሰጥ የድጋፍ ሚና ነው የምንጫወተው። ከውጭ ሀገር ግን የአቋም መግለጫ ስንሰጥ፣ የፖለቲካ dictation ስንሰጥ የፖለቲካ አመራር ሚና ነው የምንጫወተው። ያ ማለት አገር ቤት ያሉ ድምጾችን አናስተጋባም፣ እናፍናለን። አገር ቤት ያሉ ድምጾችን አምጥተን እያጎላን ሳይሆን አገር ቤት ውስጥ ለሀገር ቤቱ እየተናገርን ለሀገር ቤቱ ስራ ላይ ልናውለው የማንችለውን ተስፋ እየሰጠን ነው የምንሄደው። ያ ነው እንግዲህ አሁን በተለይ ደግሞ ውጭ ሀገሩ በፖለቲካ ፓርቲዎች saturate የሆነ በሄደ ቁጥር የ civic society ቦታ እየጠበበበት ነው። የውጭ ሀገር የፖለቲካ ፓርቲ ማቋቋም እና በውጭ ሀገር የፖለቲካ ድርጅት ማቋቋም የኢህአዴግን እድሜ ከሚያራዝሙ ጉዳዮች ውስጥ አንዱና ትልቁ ይመስለኛል።
በጣም ጥሩ። አንዱ በዚህ በውጪ ባሉ የተቃዋሚ የፖለቲካ ቡድኖች ላይ የሚታየውና በተደጋጋሚ የሚነሳው ችግር የጋራ የሆነ ወይም ደግሞ ሊያግባባቸው የሚችል የጋራ ስትራቴጂ አለመኖር፣ በዛም ላይ አገር ቤት ላለው የተቃዋሚ የፖለቲካ ቡድን ድጋፍ ማድረግም አለመቻል እናንተ ቀደም ሲል እንዳነሳችሁት ነው። ግን ዞሮ ዞሮ የተሻለች ኢትዮጵያን ለመፍጠር እና የተሻለ የፖለቲካ አቅም ለመገንባት በ civil society በተዋቀረ ስትራቴጂ ውስጥም ይሁን እንደ ደጋፊ የፖለቲካ ቡድንም ሊሆን ይችላል ምን መደረግ አለበት? እስካሁንስ ያለውን የፖለቲካ ፓርቲዎች ግንኙነት እንዴት ነው የምታዩት? ደረሰ ድሉ ለአንተ ልስጥህ እስቲ።
I think የፖለቲካ ፓርቲ የመመስረትና የፖለቲካ ፓርቲ መሪ የመሆን ሁለት ነገር ያለው፣ አንድ I think ኢትዮጵያ ውስጥ በጣም ቀላል ነው ብለን እናምናለን። ሁለተኛ ቀላል ነው ብቻ ሳይሆን በጣም glorify እናደርገዋለን። በአማርኛ ምንድነው ትልቅ ነገር አድርገን እንወስደዋለን። እና ቅድም ጃዋር ያለው ይሄ በአካዳሚ ደረጃ ጥናት የማካሄድ፣ በርዕዮተ ዓለም ደረጃ፣ በፖሊሲ ደረጃ የማማከር፣ የማሰብ፣ የመነጋገር፣ የማውራት፣ የማጥናት እና በዚህ መልኩ መደገፍ፣ በገንዘብ የመደገፍ ትግሉን ማለት ነው። በተለያዩ ዓለም አቀፍ በሆኑ ድርጅቶች የሰብአዊ መብት ሊሆኑ ይችላሉ፣ መንግስታት ሊሆኑ ይችላሉ፣ multilateral agencies ሊሆኑ ይችላሉ፣ እንደነ አውሮፓ ህብረት አይነቱ። በእነዚህ አይነት አካላት ፊት ኢትዮጵያ ውስጥ ያለውን ጭቆና በማውጣትና ለዚህም ትግል ደግሞ ሰዎች አጋር እንዲሆኑ፣ መንግስታት አጋር እንዲሆኑ የማስተባበሩን ስራ እንደ ሲቪክ ማህበረሰብ ተቋም ልትሰራ የምትችለውን ስራ አሳንሶ የማየትና appeal አያደርግም ለብዙ ሰዎች። እና ያንን ክፍተት ለመሙላት ሳይሆን ሰዎች በጣም ተሽቀዳድመው እንዲህ አይነት ገሃድ የወጣ የፖለቲካ ድርጅት ንቅናቄ የሚበሉት፣ ግንባር የሚበሉት፣ ፓርቲ የሚበሉት በስደት ወይም በባህር ማዶ ማቋቋሙ ብዙ ጊዜ ሲቀላ ያለው ይሄ በጣም አሳዛኝ ነው። ያ ሊሰራ የሚችለው ነገር እንዳይሰራ የሚያደርግ፣ በእውነት ሊተኮርበት ከሚገባው ነገር ወደ ሌላ ነገር እንድንሄድ፣ ወደ ሌላ አቅጣጫ እንድንሄድ የሚያደርግ አካሄድ ነው። ምን ማድረግ ይቻላል ላልከኝ፣ የኢትዮጵያ የተለያዩ በስደት ላይ ያሉ የፖለቲካ ማህበረሰባት political communities፣ ኦሮሞውን ልትወስድ ትችላለህ፣ ኦጋዴኑን ልትወስድ ትችላለህ፣ አማራውን፣ ትግሬውን ልትወስድ ትችላለህ። በጠቅላላ ኢትዮጵያ በምንላት ሀገር ውስጥ ያሉት የተለያየ የፖለቲካ አመለካከት የሚያራምዱ የማህበረሰብ አካላት ልሂቃን ሊሰሯቸው የሚችሉ አንድ ሁለት ሶስት ብዬ ላስቀምጣቸው የሚችላቸው ነገሮች አሉ። አንዱና ትልቁ ነገር እኔ ብዬ የማስበው ነገር ምንድን ነው? በኢትዮጵያ የወደፊት የፖለቲካ ዕጣ ፈንታ ላይ በግልጽና በሰከነ መልኩ የሚወያዩባቸው platforms ሊኖሯቸው ይገባል። አሁን በነ ጃዋር አካባቢ የኦሮሞ Studies Association conference ይካሄዳል። ጥሩ ነው።
የኦሮሞ Youth Association እንዳለ አውቃለሁ። ጥሩ ነው። አሁን የ OMN የኦሮሞ Media Network እንደጀመሩ እናውቃለን። ጥሩ ነው። ኢትዮጵያ በምትባለው ሀገር በዛች ሀገር እጣ ፈንታ ላይ ሊመጣ በሚገባው የፖለቲካ ስርዓት ላይ የተለያየ የፖለቲካ ርዕዮትና እምነት አቋም እንዳላቸው አውቃለሁ። በኦሮሞና በሌላው ምክንያት ብቻ ሳይሆን በኦሮሞ መሀልም እንደነዚህ አይነት አቋሞች አሉ። አማራውም ጋር ስትመጣ፣ ትግሬውም ጋር ስትመጣ እንደነዚህ አይነት አቋሞች አሉ። አሁን አንዱ ልናደርገው የሚገባው ነገር ምንድን ነው? እነዚህ የተለያዩ ድምጾች መጥተው የሚነጋገሩበት፣ የሚከራከሩበት፣ የሚጨቃጨቁበት እና ወደ አንድ አይነት የአመለካከት ወይም የሚያስተሳሰብ platform መድረክ መምጣት የሚገባ ይሄን ነገር መስራት ይቻላል። ኢትዮጵያ ውስጥ ይሄን ማድረግ አትችልም። ያለው መንግስት ይሄን እንድታደርግ አይፈቅድልህም። ግን የመፍቀድ ያለመፍቀድ ብቻ ሳይሆን አብዛኞቹ እነዚህ ንቅናቄዎች የመሩት ልሂቃን ቀደም ጃዋር እንዳለው በስደት በለው በትምህርት በለው በተለያየ አጋጣሚ ለቀው መጥተዋል። ስለዚህ እዚህ ይሄንን የሀሳብ መወያያ መድረክ ማድረግ ይቻላል። በባህር ማዶ ይሄን መስራት ይቻላል። በቱኒዚያ የተደረገው ይሄ ነው። ለምሳሌ የቱኒዚያ ተቃዋሚዎች ቤን አሊ የሚባለው ሰውዬ ከመውደቁ በፊት እና ቱኒዚያ አብዮት ጃዝሚን አብዮት ከመፈንዳቱ በፊት እንደዚህ አይነት የቤት ስራ ሰርተው ነበር። በቀዝቃዛው ጦርነቱ ወቅት የፖላንድ፣ የቼኮስሎቫኪያ፣ የሊቱዌኒያ፣ የዩክሬን ልሂቃን በምዕራቡ ዓለም ያሉት ኮሚኒዝም ከመውደቁ በፊት ምን አይነት ዴሞክራሲያዊ ስርዓቶች በ Baltic state፣ በ East Europe መቋቋም እንዳለባቸው ይነጋገሩ፣ ይጽፉ፣ ያስተምሩ ነበር። እንደዚህ አይነት ነገር የለም እኛ ጋር። Jewish diaspora መውሰድ ትችላለህ። አይሁዶች የሚገርምህ ነገር አገር ከመመስረት ጀምሮ የጽዮናዊነት ideology ና አስተምሮ financially fund አድርጎ መጀመሪያ መሬት በመግዛት ከዛ በኋላ ደግሞ የነጻነት ትግሉን በማካሄድ በተባበሩት መንግስታት አዳራሽ ከዚያ በኋላ አገር ከመፍጠር ጀምረ እስካሁን ድረስ እስራኤል የሚባለው ሀገር ከተፈጠረ በኋላ በፋይናንስ፣ በ ideology፣ በ lobbying ያንን ሀገር ሲደግፉ ታያለህ። እና የኢትዮጵያ ዳያስፖራ ወደ እንደዛ አይነት ቁመናው ግዙፍ ወደሆነ በፖለቲካ ጉዳይ ላይ በተለይ በርዕዮተ ዓለም ጉዳይ ላይ እና አገሩ በሚሄድበት አቅጣጫ ላይ መነጋገር የሚችልበት በግልጽ እና በሰከነ መልኩ መነጋገር ወደሚችልበት አንድ አይነት platform ወይም መድረክ ማምጣት ይገባል። ያን ትክክለኛ ቦታ መያዝ ይገባል። ይሄን ስናደርግ አገር ውስጥ እሺ
ግን ደረሰ፣ እዚህ ላይ ደረሰ፣ የኢትዮጵያ ዲያስፖራ እንደምታውቀው በየቦታው ገንዘብ ከማዋጣት፣ ሰልፎችም ሲኖሩ ከመሳተፍ፣ የተጠየቀውን ከማድረግ እስካሁን አልቦዘነም እና እሱንም አብረህ ጠቅሰህልኝ እንድታልፍ ነው። ወደ የትኛው አቅጣጫ እናምጣው?
እኔ ስል በአብዛኛው ሰው በኩል የሚጠየቀውን ነገር ከማድረግ ወደኋላ የማለት ነገር አለ። ምን መሰለህ ግን የዳያስፖራውን ማህበረሰባዊ ተቋማት community institutions የሚመሩት ልሂቃን ሁለት ነገር ነው። አንደኛ ቅድም እንዳልነው ሚናቸውን አለ ሀገር ውስጥ ያለውን ትግል የመደገፍና የማስተባበር ወደፊት የመምራት ነው ወይስ ተክቶ የመምራት እና ትግልን ከውጭ ሀገር ወደ ሀገር ቤት የማስገባት ነው ሚናቸው? እሱ ላይ ልዩነት አለ። እዚህ ላይ ጥርት ካላልክ ደግሞ እነዚህን በውጭ ሀገር ያሉ የኢትዮጵያ community ማህበረሰብ አባላትን ለምን ዓላማ ነው የምጠቀምባቸው የሚለው ላይ ልሂቃኑ አይስማሙ ነው። ልሂቃኑ ወይም elite ኡ እዚህ ላይ ስምምነት ስለሌለው አንድ ላይ አብሮ ተነጋግሮ የመስራትን የማሰብ የመምከር ባህል የለም። አብዛኛውን ጊዜ የምናጠፋው እርስ በርስ በመወነጃጀል፣ እርስ በርስ በመተቻቸት፣ እርስ በርስ በመፈራረስ። ይሄ የምታውቀው ታሪክ ነው። እና የዳያስፖራ ስል ሁሉንም ሰው ማለት ሳይሆን ዳያስፖራ ዙሪያ የምታያቸውን የፖለቲካ ልሂቃን ለማለት ፈልጌ ነው። አርጋው እንደሱ ብለህ አስተካክለው ውሰድ።
ጥሩ ጀዋር የምትለው አለህ በዚህ ላይ?
አዎ፣ ምን መሰለህ፣ የዳያስፖራው ብዙ ነገር contribute ማድረግ ይችላል። የዳያስፖራው ሀገር ቤት መሰራት የማይችሉ ስል ስርዓቱ ካለው የማፈን አቅምና እንዲሁም ደግሞ እዛ ሀገር ቤት የሌሉ resource ኦች አኳያ በውጭ ሀገር ሊሰሩ የሚችሉ ብዙ ስራዎች አሉ፣ ብዙ ፖለቲካዊ ስራዎች አሉ። እነዚህ ስራዎች ለመስራት መነሻ መሆን ያለበት እንደኔ አመለካከት የፖለቲካ ስራ በፖለቲካ ድርጅት መልኩ ብቻ ነው የሚሰራው የሚለውን አመለካከት መመርመርና አሽቀንጥሮ መጣል አስፈላጊ ይመስለኛል። ምክንያቱም እውነትም የፖለቲካን ስራ በተደራጀ መልኩ በድርጅት፣ በፖለቲካዊ ድርጅት፣ በግንባር ሊሆን ይችላል፣ በፓርቲ ደረጃ ማንቀሳቀስ ጠቀሜታ አለው። ግን በተለይ ደግሞ እንደዚህ resistance politics ውስጥ፣ ዲሞክራሲን የመገንባት politics ውስጥ ከእንዳውም ከፖለቲካ ኃይሎች የበለጠ፣ ከወታደራዊ ኃይሎች የበለጠ ስራ መሰራት ያለበት በሲቪክ ማህበራት ውስጥ ነው። እና ዳያስፖራ ያለው በአጠቃላይ የዳያስፖራው ማህበረሰብ በአጠቃላይ የሲቪክ ማህበር ሚና ነው ሊጫወት የሚችለው። የሲቪክ ማህበር ሚና ደግሞ እንዴት ይጫወታል ብለን ስናየው ሚናውን ለይቶ ምን አይነት ለምሳሌ የ advocacy ስራ የምንለው አምና እኛ ይሄን የኦሮሞ First ስራ አምስት ነገሮችን ላይ ነበር ያነጣጠር ነው። ይሄ ምንድነው? የ advocacy ስራ ማለትም እዛ ሀገር ቤት ስለሚደርሱ በደሎች፣ ስለሚደረሱ ሙስናዎች፣ ስለሚደረሱ ችግሮች አገር ቤት ካሉ የሰብአዊ መብቶች ድርጅቶች እና ግለሰቦች ጋር ሆኖ እነኛን ችግሮች እዚህ አጉልቶ የማቅረብ። የዲፕሎማሲ ስራ ስንል የውጭ መንግስታት በስርዓቱ ላይ ለውጥ እንዲያደርጉ፣ ለዲሞክራት ኃይሎች ድጋፍ እንዲያደርጉ lobby የማድረግ ስራ። ሌላው ደግሞ የ knowledge production dissemination ስራ ማለትም እውቀትን በተለይ ደግሞ በዚህ በዲያስፖራ ያለው አብዛኛው የተማረ ኃይል ነው። አብዛኛው በዩኒቨርሲቲዎች ውስጥ ነው የሚኖረው። በአብዛኛው ከዚህ በፊት እኛ አሁን የምንሄድበትን ስራ ቀድሞ የሄዱበት ማህበረሰቦች የ immigrant community ሊሆን ይችላል፣ አሜሪካኖቹም ጋር ቢሆን communication ስላለው የ knowledge production እውቀት ኢትዮጵያ ውስጥ አሁን እውቀት አለ። ያ እውቀት ግን በደንብ አይንሸራሸርም። በዲሞክራሲ ላይ ኮንፈረንስ ማድረግ አትችልም ኢትዮጵያ ውስጥ ያለ መንግስት ጣልቃ ገብነት። እዚህ ውጭ ሀገር ግን ለዲሞክራሲ ግንባታ፣ ለትግል፣ ለተለያዩ መልኮች ጥቅም ጠቃሚ የሚሆን እውቀትን ማመንጨት ይቻላል። ለምሳሌ የኢትዮጵያ ጥናት ማህበር፣ የኦሮሞ ጥናት ማህበር፣ ሌሎች እንደሚያደርጉት ማለት ነው። ያ ብቻ አይደለም። ያ በ scholarly organization ኖች በጥናት ማህበራቶች ውስጥ የሚወጣው እውቀት ደግሞ አገር ቤት ውስጥ በ political operatives የ political ስራ የሚሰሩት ግለሰቦች እና ቡድኖች ሊጠቀሙበት በሚችሉት መልኩ ፓኬጅ አድርጎ በ think tank መልኩ በ think tank ውስጥ በ policy recommendation፣ በ strategic recommendation መልኩ ሊያጎርሳቸው የሚችል ስራ መስራት ይቻላል። ሶስተኛ አሁን እንግዲህ knowledge production ነው። ከዛ ያለፈው የሚዲያ ስራ ነው። እንግዲህ ውጭ ሀገር ዳያስፖራ ውስጥ አሁን ውጭ ሀገር ቤት ውስጥ መሰራት የማይችሉ አሁን እንዳንተ ራስ እንዳርጋው ሌሎች ብዙ ጋዜጠኞች ከሀገር ቤት ውስጥ እየተባረሩ ያሉት እነዛ ጋዜጠኞች ኃላፊነታቸውን ውጭ ሀገር መጥተው በሚዲያ ተቋማቶች ውስጥ እንዲሰሩ እድል መክፈት ነው። ሚዲያ ስንል ግን ጥንቃቄ አስፈላጊ ነው። በውጭ ሀገር ሚዲያ አቋቁመን እዚህ ሚዲያ ላይ ሁሌም ዳያስፖራው ብቻ የሚቀርብ ከሆነ አሁንም ያንን የፈራነውን ስራ ዳያስፖራው እንዲቀጥልበት የሚሆንበት ሁኔታ አለ። ይልቅ ሚዲያው ተቋቁሞ አገር ቤት ውስጥ ያፈኑ ድምጾች ተመልሰው ወደ ሀገር ቤት የሚስተጋቡበትና ወደ ሌላው የሚሄዱበት ሚዲያ መስራት እንችላለን። በአምስተኛው ደግሞ የ material resource mobilization ስንል የቁሳዊ የገንዘብ ድጋፍ አገር ቤት ውስጥ ለሚሰሩ ስራዎች፣ ለሚታሰሩ ሰዎች፣ ለፖለቲካ እንቅስቃሴዎች፣ ለተለያዩ መልኩ ድጋፍ ማድረግ ይቻላል። በእነዚህ በአምስቱ ነገሮች ላይ ራሱን አደራጅቶ እነዚህ አምስቱ ነገሮች እንግዲህ ትዝ carefully ካያቸው እነዚህ አምስት ነገሮች የእውቀት ማመንጨት ይሁኑ፣ ዲፕሎማሲያዊ ስራ ይሁን፣ advocacy ሚዲያ ይሁን፣ የድጋፍ ስራ ናቸው። ዲያስፖራውን ወደ ደጋፊነት ዝቅ የሚያደርጉትና ድጋፍ የሚሰጡት ስራዎች ናቸው ማለት ነው። በእነዚህ ላይ ራሱን የሚያጠምድ ከሆነና ከ political ideology ከ political አመራር ስራ ራሱን አላቆ በእነዚህ ላይ focus ካደረገ እዛ ሀገር ቤት ለሚሰሩ ትንንሽ ስራዎች ትልቅ ድጋፍ መስራት ይችላል ማለት ነው። እዛ ሀገር ቤት መስራት የማይቻሉ የቤት ስራዎችን እዚህ መስራት ይችላል ማለት ነው። እዛ ሀገር ቤት ለሚጥሩት የፖለቲካ ኃይሎች ትልቅ ድጋፍ ሊሆን ይችላል። አለበለዚያ ግን አሁን ውጭ ሀገር እንደ ፖለቲካ ፓርቲ የሚሄድ ከሆነ አንደኛ እነዚህን አምስት ስራዎችን መስራት አይችልም። ከዛ ባለፈ ደግሞ ሀገር ቤት ካሉት ኃይሎች እንትን የሚያደርግ እየጎዳ የሚሄድበት ይመስለኛል። እና በእነዚህ ነገሮች ላይ እያነጣጠረ ከሄደ ለውጥ ለማምጣት የሚችል ይመስለኛል ዳያስፖራው። ባለፈው አመት እኔ አሁን ዳያስፖራው በደንብ ነው engage ያደረግኩት። ዳያስፖራው በጣም በጣም ፍላጎት አለው ሀገር ቤት ውስጥ ለውጥ ለማየት፣ የህዝቡ የነጻነት ትግል ዳር እንዲደርስ በጣም ከፍተኛ ፍላጎት አለው። ምክንያቱም at least ከኦሮሞ የዲያስፖራ አኳያ ሳየው አብዛኛው በፖለቲካ ጭቆና፣ በፖለቲካ ግፊ ከሀገር የወጣ ህዝብ ነው። ለሀገሩ አሁንም ናፍቆት አለው። ያ በደል አሁንም ይከነክነዋል። እዛ ለቀሩ እህቶች፣ ወንድሞቹ፣ እናቶቹ አሁንም በጣም ያስባል። ለራሱ ጾሙን አድሮ እዛ ሀገር ቤት ለሚታገሉት ድጋፍ መስጠት ይፈልጋል የዳያስፖራው ማህበረሰብ። ይሄ ድጋፍ፣ ይሄ genuine የሆነ የማህበረሰብ ድጋፍ Squandered ተደርጎ ጥቅም ለሌለው በውጭ ሀገር ለሚንቀሳቀሱ political ፓርቲዎች ከሚውል በተቻለ መጠን በእነዚህ በአምስቱ ነገሮች ላይ እንዲነጣጠር እንዲሁም ደግሞ አገር ቤት ላሉ ፓርቲዎች መጋቢ ሆኖ እንዲኖር ከተደረገ ለለውጥ ድጋፍ የሚያመጣ ይመስለኛል።
የመጀመሪያውን ክፍል ውይይታችንን የሰማችሁት፣ ቀሪውን በሚቀጥለው በፖድካስት ቁጥር 31 እንመለስበታለን። ከጀዋርና ከደረሰ ጋር ሌሎች ጠንከር ያሉ ጥያቄዎችን አንስተን ተወያይተናልና ትሰሟቸዋላችሁ። ፕሮግራማችን ላይ ያላችሁን ማናቸውም አስተያየት በኢሜል አድራሻችን wazemaradio@gmail.com wazemaradio@gmail.com ላይ ልታደርሱን ትችላላችሁ። ሀሳቦቻችሁን ለማስተናገድ እጅግ በጣም ዝግጁ ነን። ከዛም ባሻገር በማህበራዊ ድረገጾች ላይ ታገኙናላችሁ። የፌስቡክ ገጻችንንም እንደዚሁ ተመልከቱት። አለበለዛም በትዊተር አካውንታችን ላይ እንዲሁ እንገኛለን። ተከታተሉን። በዛ ፕሮግራሞቻችን በየጊዜው ሊደርሷችሁ ይችላሉ። በሳውንድ ክላውድ ማዳመጥም ይቻላል። የማድመጫ ዘዴዎቹ በርካታ ናቸው። በሚመቻችሁ ዋዜማን አድምጡ፣ ተሳተፉ፣ ሀሳባችሁን አጋሩን። በውይይቱ ላይ የተሳተፉትን ደረሰ ጌታቸውን እና ጀዋር መሐመድን አመሰግናለሁ። የፕሮግራሙ አዘጋጅ አርጋዋሽን የነበርኩ። እስከ ሳምንት ደህና ቆዩን። ከዋዜማ ጋር የነበራችሁ ቆይታ የሚያስቆጭ እንዳልነበር ተስፋ አደርጋለሁ።